يقول المؤلف رحمه الله ጥያቄ እያቀረቡ መልስ እየሰጡ ነው ይህን መጽሐፍ ያዘጋጁት። ጥያቄና መልሶቹ መሆናቸው ፋይዳው ሁሉም በየቤቱ በየአካባቢው በያለንበት ይህን ጥያቄ ቢቀርቡልን ራሱ ጥያቄው ቢቀርብ ወይ ተመሳሳይ ጉዳይ ቢመጣ ለመመለስ ያስችል ዘንድ ነው። የዛሬው የሼኽ ጥያቄያቸው 25ኛው 35ኛው ጥያቄ ነው። 35ኛው ጥያቄ ላይ ነው ያሉት። ጥያቄው ሽርከን አስገር እና ሽርከን አክበር ተብሎ ይለያል። ሽርከን አስገር የሚባለው ሽርክ አስገር የሚባለው መለስተኛው ሽርክ ትንሹ ሽርክ የሚባለው ምን ያህል ነው ጉዳቱ? በደንብ ተከታተሉ። አስሉ ሽርክ የሚባል ቃል እስከመጣ ድረስ ወንጀልነቱ ምን ያህል አስከፊ እንደሆነ ሁላችንም እናውቃለን። አላህ Subhanahu Wa Ta'ala إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ሽርክ የሚባል ነገር ላይ ገብቶ ሰውየው የአላህ ምህረት አላጣም ብሎ ተስፋ ማድረጉ ራሱ ስጋት ነው። ግን ሽርከን አክበር ሽርክ አስገር ብላችሁ ከከፈላችሁ ሽርከን አስገር ማለት ምንድን ነው? ما هو الشرك الأصغر؟ الشرك الأصغر هو الرياء፣ ለዩሊ መስራት ነው ሽርከን አስገር የሚባለው። ሽርክ አስገር የሚባለው ለዩሊ መስራት ነው። ሱብሃንአላህ፣ ይሄ የዩሊ ስራ ስንቱ ነፃ ይሆን ከዚህ? ሲቀራ ሲያቀራ፣ ሲሰራ ሲያሰራ ሪያ ያልገባበት ሰው ካለ ታድሏል። አላህ Subhanahu Wa Ta'ala ይህንኑ ቁርአን ይህንኑ መልእክት በቁርአን እንዲህ ብሏል። ሱረቱል ካፍ መጨረሻው አንቀጽ فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ይላል። فمن كان የሆነ ይላል አላህ የርጁ የሚመኝ የሚያስብ የሚፈልግ ሊቃአ ረቢህ ከጌታው ጋር መገናኘትን ተስፋ አድርጎ በኢኽላስ መስራት የሚፈልግ ሰው ካለ መልካም ስራ መስራት አለበት። መልካም ስራ ካልሆነ አይፈይድም። መልካም ስራ ማለት ደንቡን ጠብቆ ህጉን አክብሮ የተሰራ ማለት ነው። عملا صالح አላህ Subhanahu Wa Ta'ala ባዘዘው ነብዩ ዓለይሂ ሰላቱ ወሰላም በተገበሩበት መልኩ የተሰራ ስራ ነው። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። ታዲያ እንዲህ እየሰራ ያለ ሰው ይህንን አላህ ባዘዘው መልኩ ሶላት ሰግዳለሁ ያለ አላህ ባዘዘው መልኩ ዱዓ የሚያደርግ ሰው ከአላህ ጋር ደግሞ ሌላን ሊያስብበት አይገባም። ጥሩ ሰጋጅ ነው፣ ጥሩ አንባቢ ነው፣ ጥሩ ተከታታይ ነው፣ ጥሩ ሰደቃ ሰጪ ነው፣ ጥሩ ዱዓ አራጊ ነው፣ ጥሩ ምናምን ነው እንዲባል በውስጡ መነየት የለበትም። ሰው ካለ ይበል፣ ምን ችግር አለው? ግን አንተ ሰዎችን ስታይ ረዘም አድርገህ የምትሰግድ ከሆነ፣ ብቻህን ስትሆን ትክተካ ከሆነ፣ ሰዎችን ስታይ በዛ አድርገህ የምትሰጥ ከሆነ፣ ለብቻህ ስትሆን ደግሞ ድሃው ጋር ስትሆን እባክህ ሰርተህ ብላ ብለህ የምትገፈትር ከሆነ حاسب نفسك أين أنت። ይሄ በራስህ ስልጣን ነው እኮ። ራስህን በራስህ እንድትመረምርና እንድታስተካክል ነው። ፋይልህን ይህን ጊዜ አዘጋጅ፣ መዝገብክህን አስተካክል። فمن كان يرجو لقاء ربه አላህ ጋር ቀርቤ ሂሳብ ቀርባለሁ የሚል ሰው የሚሰራው ስራ ከዚህ ነፃ ነው ወይ? فليعمل عملا صالحا ቢድዓ የሌለበት የረሱሉ صلى الله عليه وسلم ሱና የተከተለ የእሳቸውን መንገድ የተከተለ ይሁን። ቢድዓ ውስጥ ተዘፍቀህ እኔ ለአላህ ነው የምሰራው ብትል ማን ሊሰጥህ? አሁን ዒሻ አራት ነው የሰገድነው አይደል? አምስተኛ እንስገድ ብንል ዒሻው አራቱ ይበላሻል። ምን አለበት ይባላል። ሶላት ነው፣ ምን አለበት ብንሰግድ ምን ችግር አለው? አይሆንም። ቢድዓ ያበላሻል። ለዚህ ነው عملا صالح ካልሆነ አልቀበልም የሚለው አላህ። عملا صالح شرطه أن يكون متبعا لرسول الله صلى الله عليه وسلم።
ولا يشرك بعبادة ربه أحدا፣ አላህን በአምልኮ ከማንም ጋር ሊያጋራው አይገባም። ባለፈው አይተናል። من عمل عملا أشرك فيه معي غيري تركته وشركه። وقال صلى الله عليه وسلم إن أخوف ما أخاف عليكم الشرك الأصغر፣ በእናንተ ላይ ከምፈራው ሁሉ በጣም የምፈራው፣ ከሚያሰጋኝ ሁሉ በጣም የሚያሰጋኝ ሽርከን አስገር ነው፣ መለስተኛው ሽርክ ነው። ትልቁንማ መቼም ሄዳችሁ መስቀል አትሳለሙም፣ ሄዳችሁማ ገብርኤል ሚካኤል አትሉም፣ ይሄም አይደረግም። ሽርከን አስገር ግን እፈራላችኋለሁ፣ መለስተኛው ሽርክ እፈራለሁኝ። ኧረ ዘንድሮ ትልቁም ብዙም። الشرك الأصغر الرياء፣ መለስተኛው ሽርክ ማለት ለዩሊ ለይስሙሊ መስራት ነው። እንዲወራለት ገሌ እኮ እንዲህ ነው፣ ገሌ እኮ እንዲህ ነው፣ ገሊት እንዲች ነች እንዲባሉ መስራት ነው። ومن الشرك الأصغر ከትናንሹ ከመለስተኛው ሽርክ መካከል አንዱ قول الرجل አንድ ሰው ማለቱ ነው። ረጁል ይላል፣ ሴትም ብትሆን እንደዚያው ነው። لولا الله وفلان እገሌና አላህና እገሌ ባይኖሩ። ይህን አባባል ሁላችሁም ፈትሹ። አላህና እገሌ ባትኖር፣ እገሌ አላህና አንተ ባትኖሩ የምንለው ሰው የለንም። በሆነ አጋጣሚ ላይ የሆነ ባለ ጉዳይ ጋር ሄደ፣ ጉዳይ ልታ ማነው ጉዳይህን ከያዘው ሰውዬ ጋር ሄደ። በቃ እንግዲህ ዱዓ አድርግ፣ አላህ ግድ የለም አላህንም አንተም እርዱኝ። ሀጃ ከወጣልህ በኋላ አላህ እናንተ ባትኖሩ ሮ ያልከው በቀላሉ እንዲህ የተናገርከው ሰው የለም። በተለይማ መሻይኾቹ ዱዓ አድርጉልን ትላቸዋለህ። ዱዓ አድርግ አንተም አላህ ይርዳህ ስትል ግድ የለም አንቱም አላህም ሆናችሁ እርዱኝ። አረ ይሄ ብቻ አይደለም። ለውለል ከልበቱ ውሻዋ በትኖር ኑሮ፣ ለውለል ሒራሰቱ ጥበቃው ባይኖር ኑሮ ሮንዱ ባልኖረ፣ ለውላ ፉላን ገሌ ባይኖር የምትለው ነገር ከሽርከን አስገር ውስጥ ይካተታል። እንዴ እና እንዴት ሊሆን እንዴት ይሁን ነው? ለውላ አላህ ወፉላን አው ማሻ አላህ ወሽእተ፣ አላህና አንተ ካላችሁ፣ አላህና አንተ ካላችሁ ካልክ፣ አላህና ገሌ ካሉ ይሄ من الشرك الأصغر ነው። ያውም እኮ ደግሞ በውስጡ ሌላ እምነት ካልጨመረበት ነው። ጠንከር ያለ እምነትማ ይዞ አይ ሼኾቹማ ካልቆሙበት ጉዳዩ አይሳካም ካለ ወደ ሽርከን አክበር ይሄዳል። ግን ማሻ አላህ ወሽእተ ካል ታዲያ እንዲህ አንዳንድ ሰው እንዲያው አብሮ ጉዳዩ ላይ ባይሆንም የሆነ አስተዋጽኦ ያለ ሰው ካለ እሱን ልትገልጠው ከፈለክ ምንድን ነው ማለት ያለብህ? ቁል ማሻ አላህ ثم شئت በል። አላህ ከሻ ከዚያም አንተን ስራ ብሎ ካሰራ ወማ ተሻኡነ ኢላ አን የሻአ አላህ ወላኪን ቁሉ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወቃለ ሰለላሁ ዐለይሂ ወሰለም ላ ተቁሉ ማሻ አላህ ወሻአ ፉላን፣ ማሻ አላህ ወሻአ ፉላን፣ እገሌ አላህና እገሌ ከሹ ከፈለጉ ባለስልጣን ሊሆን ይችላል፣ ሼኽ ሊሆን ይችላል፣ ወልይ ነው ብለህ የምታስበው ሊሆን ይችላል። አላህና እገሌ ካልክ ሽርክ ውስጥ ገብተሃል። እና አይሆንም። ይሄ እና የሚል የአማርኛ ቃል ወይም ወ የሚል የአረበኛ ቃል ያጋራልና ነው እኮ ያገናኛቸው የእኩልነት ባህሪ ስለሚሰጥ ነው። ታዲያ ምን በሉ አሉ ነቢ ዓለይሂ ሰላቱ ወሰላም፣ ወላኪን ቁሉ ማሻ አላህ ثم ሻአ ፉላን፣ አላህ ካለ ከዚያም እገሌ ካለ በል ዝቅ አድርገዋል። አንድ ቅሳ ልንገራችሁ፣ የሚገርም ቅሳ፣ የጫት ቅሳ አይደለም። ቅሷው ነቢ ዓለይሂ ሰላቱ ወሰላም በነበሩበት ጊዜ አላህን ውደዱ እኔንም ውደዱ፣ አላህን ውደዱ፣ አላህን ታዘዙ እኔንም ታዘዙ እያሉ ሲያስተምሩ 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 አንድ ቀን የሆነ ሰውዬ ተኝቶ በህልሙ ጉዞ አደረገ። የህልም ጉዞ ፈጣን ነው ታውቃላችሁ አይደል?
አሜሪካን ያደርሳል፣ አውሮፓ ያደርሳል፣ መካ ያስጎበኛል፣ ምናምን ያመጣል። አልሙሂም ይሄ ሰውዬ እየሄደ እየሄደ የሆነ ማህበረሰብ ተሰብስቦ አገኘ። ሲያያቸው በጣም ደስ ይላሉ። እናንተ እነማን ናቸው አላቸው። እኛ አዎ እኛማ የሙሳ ተከታዮች ነን። አንተ ደግሞ ምንድን ነህ? እኔማ የሙሐመድ ተከታይ ነኝ አለ። እሱ ምን አላቸው? ኒዕመል ቀውሙ አንቱም፣ እንደናንተ የሚያምር ሰው የት አለ? ለውላ አነኩም ተቁሉን ዑዘይሩን ኢብኑላህ፣ ዑዘይር የአላህ ልጅ እያላችሁ እንዲያው ይችን ባትጨምሩ ኑሮ ምን ያምር ነበር የእናንተ ነገር አላቸው። እነሱ ምን አሉት? ማንኛ ምንድነው ያልከው አንተ አሉ። እኔማ የሙሐመድ ተከታይ ነኝ። አይ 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 እናንተ ምን ያምር ሰዎች ነበራችሁ እኮ የዚያ ታላቅ ነቢይ ተከታዮች። ግን አሉ ግን ምን ደግሞ ምን ሊወጣልን ምን እንከን ሊወጣ የኡመት ሙሐመድ እኔ ማሻ አላህ ወሻአ ሙሐመድ እያላችሁ አላህና ሙሐመድ ካሉ እያላችሁ ኧረ ጉድ ነው እሷ ብሎ ተቀጠለ ጉዞውን። በህልሙ ነው ነቅቶ አይደለም። በህልሙ እየሄደ ደግሞ ሌላ ቡድን አገኘ። ሲጠይቅ እነማን ናችሁ ሲባሉ ነሕኑ አትባዑ ዒሳ፣ እኛ የዒሳ ተከታዮች ነና፣ ዒሳ ብኑ መርየም ኒዕመ ልቀውሙ አንቱም ለውላ አነኩም ተቁሉን ዒሳ ብኑላህ፣ እንደናንተ ያለ ምን የሚያምር ሰው ነበረ፣ ግን ምን ይሆናል የአላህ ልጅ ዒሳ እያላችሁ። አንተ ማንን አልክ? ከየት መጥተህ ነው? እኔማ የሙሐመድ ተከታይ ነኝ። እናንተም ጥሩ ሰዎች ነበራችሁ፣ ግን ችግራችሁ ማሻ አላህ ወሻአ ሙሐመድ፣ አላህ ካለ አላህና ሙሐመድ ካሉ፣ አላህና ሙሐመድ ካሉ እያላችሁ ይችን ጥሩ እምነታችሁን ብልሽት ታረጓታላችሁ እንጂ አለው። እንዴ ምን ጉድ ነው ብሎ ሰውየው ብትት ሲል፣ አንዳንድ ጊዜ ዓለም ሲለወጥ ስትነገ እዚያው ያለህበት ቦታ ነው ያለው ሰውዬው፣ ያን ሁሉ ዓለም የለም። ይህን ማመናም በመንገር አለብኝ ብሎ መጣ ረሱል ጋር ዓለይሂ ሰላቱ ወሰላም። ያ ረሱላላህ ረአይቱ ፊ መናሚ፣ ዛሬ በህልሜ እንዲህ ነገር አየሁ አላቸው። ነው እንዲህ አሉት። አዎ። ሰውን ሰበሰቡ። ወንድማችሁ መናም አይቷል፣ ህልም አይቷል። እኔም ልከለክላችሁ ላስተምራችሁ እየፈለግኩ ነበር። ከዚህ በኋላ ማሻ አላህ ወሻአ ሙሐመድ እንዳትሉ፣ ሁልህም ጉድህን ስማ። አላህና ሙሐመድ ከሻ እንዳትሉ፣ እንዲህ አገናኝታችሁ እንዳትሉ። ቁሉ ማሻ አላሁ ወሕደህ። አንደኛው ሪዋያ እንደዚህ ነው የሚለው፣ አላህ ብቻውን ካለ በሉ፣ እኔ ምን አገባኝ እዚያ ውስጥ ማለታቸው ነው። በሌላ ሪዋያ ደግሞ ቁሉ ማሻ አላህ ሱመ ሻአ ሙሐመድ በሉ፣ አላህ ካለ ከዚያም ሙሐመድ ካሉ በል፣ ዝቅ አርጉኝ። ላ ተግሉ ፊ ዲኒኩም፣ ላ ተግሉ ፊ ዲኒኩም። ነቢን መውደድ አጅር ያለው ጀነት የሚያስገባ እሳቸው ጋር የሚያስቀሰቅስ ነው። መውደድ ማለት ግን ማጋነንና አምልኮት ደረጃ ማድረስ አይደለም። ያ ጀማ እኛ ጥልተናቸው አይደለም፣ በጣም ነው የምንወዳቸው፣ እሳቸው ስለከለከሉን ነው። هل يجوز الحلف بغير الله ከአላህ ሌላ ባለ መለመን እንትን መማል ይቻላል? መሐላ አይ መሐላ ኢትዮጵያማ እኮ አለቀለት። እናቴ ትሙት አባቴ ትሙት ሼኽዬን ሼኾቹን ነብዬን ይሄ ሁሉ መሐላ ነው። ማን እንዳስተማረው አላውቅም። هل يجوز الحلف بغير الله ከአላህ ሌላ በሆነ አካል መማል ይቻላል? አባቴ ይሙት ማለት ይቻላል? እናቴ ትሙት ማለት ይቻላል? ሸኾችን ማለት ይቻላል? ነቢዩን ማለት ይቻላል? መልሱን እና አብረን እናዳምጥ። لا يجوز الحلف بغير الله ከአላህ ሌላ በሆነ አካል መማል አይቻልም። قال تعالى አላህ በቁርአን አለ قل بلى وربي لتبعثن እንዴታ በጌታ ይሁንብኝ ትቀሰቀሳላችሁ፣ ትነሳላችሁ በአላህ ማለት። وقال صلى الله عليه وسلم من حلف بغير الله فقد أشرك ከአላህ ሌላ በሆነ አካል የማለ በነቢዩ የማለ በሙሳ የማለ በጅብሪል የማለ በሚካኤል የማለ በእናቱ የማለ በአባቱ የማለ በሸሁ የማለ فقد أشرك በአላህ አጋርቷል።
አዎ ርዕሱ ላይ አስገር ስላለ መቼስ። وقال صلى الله عليه وسلم من كان حالفا فليحلف بالله أو ليصمت። መማል አስፈልጎት መማል ካለበት በአላህ ይማል፣ አለበለዚያ ዝም ይበል። ምን ያቀባሽረዋል? እኔ እንዲያውም የሆነ ጊዜ ልጅ እያለሁ፣ በጣም ልጅ አይደለሁም፣ የሆነ ኪታብ መቅራት ጀምሬያለሁ። የሆነ ወሬ ሰምቼ ነበር። ቁም ነገር ነው ብላችሁ እንዳትይዙት፣ እንድትማሩበት ነው። በአላህ የማለ ሊዋሽ ይችላል ብለው ያስባሉ ሰዎች። በነቢዩ ከማለ ግን ፈጽሞ አይዋሽም አሉ። በሸኾቹ ከማለማ የበለጠ ነው አሉ። እኔ ይህን ሰምቻለሁ። ወላሂ ይህን ያህል ደርሷል ሰው ለምንድን ነው አልኩት። እንደዚህ ያለኝ ሰውዬ በአላህ ሲማል ምናምን፣ አላህ ረሒም ነው፣ ገፉር ረሒም ነው። አላህ ስንት እያጠፋን ዝም የሚለን ጌታ ስለሆነ ዝም ሊለን፣ ይሄኛው ግን ስለት ነው። በዚያው ብትጃጃልም አላህ ጋር ተጃጃል በኸለቀህ እንጂ በእኔ ምለህ ነው ወይ ብሎ ቷ ነው የሚያደርገው ብሎ ይፈራል አለኝ። እንደዚህ ያለኝ እሱ አስታውሰዋለሁ። ረሒመሁላህ ሙቷል። ቁርአን صفة من صفات الله كلام الله ስለሆነ በቁርአን መማል ከአላህ ባህሪያቶች አንዱ ነው። መማል ችግር የለውም። አለመማሉ ጥሩ ነው፣ ምክንያቱም احتمال ስላለው። በቁርአን መማል ማለት ግን በነገራችን ላይ بالقرآن ካለ ነው እንጂ ቷ ቁርአን ምታለኝ ነው የሚለው የዚህ ሀገር ሰው። ቁርአን መምታት መማል ነው እንዴ? ورب الكعبة ረብማ ከለዋለ መሐላ አልሆንም። ረቢ ከሆነ واو القسم ነው። በ رب الكعبة رب الكعبة ተብሎ መማል ይቻላል። ወላሂ፣ ቢላሂ፣ ተላሂ፣ መላሂ እነዚህ አራቱ ፊደሎች መማያ ናቸው። ወላሂ ዋናው ነው። يس والقرآن والنجم والليل والضحى። መላህም እንደዚሁ ነው። ቢላሂም እንደዚህ ነው። መማያዎች ናቸው። ከዚያም አልፎ መላህ ይላሉ ኑሓቶቹ። ናዲር ነው፣ አረቦቹ ግን ተጠቅመውበታል። የመሐላ ቃሎች ናቸው። ከዚያ ورب الكعبة ይቻላል። ግን ورب الكعبة ና والكعبة የተለዩ ናቸው። አንድ ቅሷ ልንገራችሁ፣ ሌላ ቅሷ። ዛሬ በቅሷ ነው አይደል?